መጽሐፍ የያዛችሁ ሰዎች ትንቢተ ዳንኤል ላይ አንድ ቃል እናነባለን። ትንቢተ ዳንኤል ምዕራፍ 6 ላይ ከቁጥር 1 ጀምሮ ምን ይላል? ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መቶ ስንት? 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳብ ያመጧቸው ዘንድ ንጉሱን እንዳይጎዱ ሶስት አለቆችን በላያቸው ላይ አደረገ። ከነሱም አንደኛው ዳንኤል ነበር። ዳንኤልም መልካም መንፈስ ስላለው ከአለቆች ከመሳፍንት በለጠ። ንጉሱም በመንግስቱ ላይ ሁሉ ላይ ምን አደረገው? ይሾመው ዘንድ አሰበ። ያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ከዛስ ነገር ግን የታመነ ነበር፣ ስተትና በደል አልተገኘበትም። በእርሱም ላይ ሰበብ በደል ያገኙ ዘንድ አልቻሉም። እነዚያ ሰዎች ከአምላኩ ሕግ በቀር በዳንኤል ላይ ሌላ ሰበብ አናገኝም አሉ። ያን ጊዜ አለቆች መሳፍንቱም ወደ ንጉሱ ምን አሉ? ተሰበሰቡ። በዚያን ጊዜ ዳንኤልም ሌላ ሰበብ ሊያገኙበት አልቻሉም። ያን ጊዜ አለቆችና መሳፍንቱም ወደ ንጉሱ ተሰበሰቡ፣ እንዲህም አሉ፦ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስት አለቆች ሁሉ፣ ሽማግሌዎች፣ መሳፍንቱም፣ አማካሪዎቹም አዛዥ ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። ከጎናቸው ያለውን ሰው ምክራቸው አይጸናም በሉ። ድገሙና ምክራቸው አይጸናም በሉ። ድገሙና ምክራቸው አይጸናም በሉ። ቀና ብላችሁ ስሙ። ዳንኤል ከኢየሩሳሌም ከፈለሱት ወጣቶች መካከል አንዱ ነው። ፈልሶ ወደ ባቢሎን ከመጡ ወጣቶች መካከል አንዱ የእግዚአብሔር ሰው ዳንኤል ይባላል እና ዳንኤል በባቢሎን በግዞት ቤት ውስጥ ተቀምጦ ባለ ሰዓት ላይ የሚገርማችሁ ነገር የታመነ ሰው ነው ይላል። በጽድቅና እግዚአብሔርን በመፍራት መታወቂያ የሆነ ሰው ነበር። አሁን ያነበብኩላችሁ ክፍል ላይ ዳሪዮስ የተባለ የምን ንጉስ? የባቢሎን ንጉስ 120 መሳፍንት በምኑ ላይ በመንግስቱ ላይ ይሾም ዘንድ አሰበ ይላል። ከ120 መሳፍንት መካከል አንድ ግዞተኛ ተማርኮ የወረደ አንድ ሰው ስሙ ማን የሚባል? ዳንኤል የሚባል አንድ የእግዚአብሔር ሰው በእነዚህ 120 መሳፍንቶች መካከል ድንገት ተገኘ። እድል ወይም እጣው ደረሰው። ምን ውስጥ? ሹመት ውስጥ፣ የሹመት ጥሪ ውስጥ ዳንኤል ተካቶ ነበር። ይህ ሰው የህይወት quality አለው። ምን አይነት የህይወት quality አለው? አንደኛ ታማኝ ሰው ነው። ሁለተኛ እግዚአብሔርን የሚፈራ ሰው ነው። ሶስተኛ የጸሎት ሰው ነው። ሶስት የህይወት quality አለው። አተ እንዴት አንድ ግዞተኛ ባሪያ ሆኖ የወረደ ሰው 128 መሳፍንቶች ውስጥ ሊገባ ይችላል? ይሄ ሰው ሊገባ የቻለበት ሚስጥሩ secret ኡ ምንድን ነው ብላችሁ ከጠየቃችሁኝ ከዳንኤል ጋር እግዚአብሔር አብሮት ነበር። ከጎናችሁ ያለውን ሰው በአንተ ላይ የተቀነባበረ ኪሳራ ይገለበጣል በለው። እጃችሁ ከፍ አድርጉና ምክራቸው ይፈርሳል በለኝ። በመንፈስ ዓለም ለብዙ ሰዎች ያልተጠበቀ የሹመት ገበታ፣ የበረከት ገበታ፣ ገበታ ከዚህ ቤት ተቀብላችሁ ትወጣላችሁ። ጩና አሜን። እስኪ አንድ ሰው ጮ አሜን ይበለኝ። የሚገርም ነገር ነው።
ከ120ው መሃል ስንት ሰው ፈለገ ንጉስ? ሶስት ሰው ፈለገ። ንጉሱ ምን እንዲሉ? Protect እንዲያደርጉ፣ እንዲያገለግሉት የበላይ ጠባቂ ጀነራሎች ተፈለጉ። የሚገርም ነገር ነው። በዚህ ሰዓት እነዚህ 20 መሳፍንቶች ዳንኤል ላይ ምን ይዘው ወጡ? ንገሩኝ። ሴራ፣ ምክር ይዘው ወጡ። እኛ ያለን ይሄ ባሪያ ግዞተኛ ሰው እንዴት እኛ ላይ ሊሾም ሊበልጠን ይችላል? ከጎናችሁ ያለውን ሰው ዛሬ ማታ በሉስ፣ ከዚህ ቤት የብልጫ ቁልፍ ይዘህ ትወጣለህ። አረ አንድ ሰው እጁ ከፍ አድርጎ ቁልፉን ይዤ እወጣለሁ በለኝ። ቁልፉን ይዤ እወጣለሁ በለኝ። እጃችሁ ከፍ አድርጉና ቁልፉን ይዤ እወጣለሁ በለኝ። እንዲህ ይሆናል ዛሬ በእናንተ ወንበር ላይ የተቀመጡ አመፀኞች ይገለበጣሉ። እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ የኪሳራ የማቆም ኮንፈረንስ ነው። Prophet፣ ኪሳራ ማለት ይኸው ባለፈው ብያቸው፣ ሰው በምን ዓለም ይከስራል ካላችሁኝ፣ ሰው በንግድ ዓለም ይከስራል። ሰው በምን ዓለም ይከስራል? በጦርነት ዓለም ይከስራል። ሰው በትዳር ዓለም ይከስራል። በትምህርት ዓለም ይከስራል። ሰው በስራ ዓለም ይከስራል። አተርፋለሁ ብሎ ከስሮ የተመለሰ ብዙ ሰው አይቻልም። አተርፋለሁ ብሎ ወጥቶ ከስሮ ሲመለስ አይቻልም። እየሰማችሁ ነው? እና ዛሬ አንዳንዶቻችሁ በትምህርት ዓለም የከሰራችሁ፣ በትዳር ዓለም የከሰራ፣ አግብተሽ ልጅ አለመውለድ ኪሳራ ነው። እየሰማኝ ነው? አሪፍ ቢዝነስ አተርፋለሁ ብለህ ቢዝነስ ጀምረህ ከስረህ ከሆነ ኪሳራ ይባላል እሱ። ትምህርት ተምረህ destiny ጋር ካልደረስክ already በትምህርቱ ዓለም ምን አርገሃል? ከስረሃል፣ fail አርገሃል። እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች በአገልግሎት ዓለም እንኳን ወጥታችሁ፣ ኑሃሚ ልጆች ባል ይዛ ወጥታ ባሏን አጥታ ልጆቿን አጥታ ከስራ ተመለሰች፣ ባዷን ተመለሰች። ኑሃሚ አትበሉኝ መሐራ በሉኝ እያለች አስመርሮኛል እግዚአብሔር፣ አዋርዶኛል እግዚአብሔር አለ። ሰው የሚከስረው አንደኛ እግዚአብሔርን መስማት ሲያቆም ነው። የከሰርከው መቼ ነው ካልከኝ፣ እግዚአብሔርን መስማት ያቆምክ ጊዜ፣ እግዚአብሔርን መፍራት ያቆምክ ጊዜ፣ ቅድስናህን የጣልክ ጊዜ፣ ጸሎት ያቆምክ ጊዜ ከስረሃል። Already የክርስቶስን መልክ የጣልክ ጊዜ ከስረሃል። የክርስቶስን ውበት የጣልሽ ጊዜ ከስረሻል። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች በ120 መሳፍንት መካከል የመብለጡ secret ምንድን ነው ካልከኝ፣ አንደኛ የጸሎት ሰው ነው። ሁለተኛ ደግሞ እግዚአብሔርን የሚፈራ ሰው፣ ሶስተኛ ለእግዚአብሔር የታመነ ሰው ነው። ለንጉስም ለእግዚአብሔርም ምን ያለ ሰው ነው? የታመነ ሰው ነው። የሚነቀፍበት ህይወት የለውም። የተመሰከረ ህይወት ነው ያለው። ፀሐይ በላይ ጨለማ በላይ ዳንኤል በባቢሎን ምድር የተመሰከረለት ህይወት ያለው ጀግና ሰው ነው። እና ንጉስ በሱ ዙሪያ የሚሆኑትን ሶስቱ ሰው ከመለመለ በኋላ በሶስቱ መሃል አንዱ ግዞተኛው ተማርኮ የወረደ ባሪያ የሆነ ሰው ዳንኤል መሆኑን ሲያውቁ ምክር መከሩ ይላል። ምን አይነት ምክር? ምን አይነት ምክር? በ30 ቀን የሚወድቅበትን ምክር፣ የሚከስርበትን ምክር፣ የሚዋረድበትን ምክር፣ የሚሸነፍበትን ምክር፣ አንገቱን አቀርቅሮ የሚገባበትን ምክር ምን አደረጉ ይላል? መከሩበት ይላል። እግዚአብሔር አምላክ ምስክር አይደል እምላችሁ፣ በምታውቁትም በማታውቁት ምክር በማታውቁት መንገድ የተመከረባችሁ ክፉ ምክር ዛሬ ይገለበጣል። እጃችሁ ከፍ አድርጉና ይገለበጣል በለኝ፣ ይገለበጣል በለኝ። መንፈስ ዓለም ምን ያለው መሰላችሁ? ዋና ዋና መንገዳችሁን ያዙ። ዋና ዋና በራችሁን ያዙ። ዋና ዋና ምንጫችሁን ያዙ። የእናንተን ነገር ዘግቶ የሚያስለቅሷችሁ ከዚህ ግቢ ሳትወጡ ይገለበጣሉ። ጉልበትን፣ እድሜን፣ በረከትን የበላ እጅ ከፍ አድርግና ይገለበጣል በለኝ። የመጨረሻ ከጎናችሁ ያለውን ሰው በለጠ በሉልኝ። እስቲ በለጠ በሉ፣ ሸፈናቸው በሉ። ከሰኞ ጀምሮ ያንተ ነገር ይበልጣል። አዋሳ ከተማ የመጣበት ከተማ ላይ ያንተ ነገር መሸፈን ይጀምራል።
የመስፍኔ አገልግሎት፣ የመስፍኔ ህይወት፣ ያንቺ ህይወት፣ የኔ ህይወት አመፀኞችን መብለጥና መሸፈን ይጀምራል። ያመነ ሰው ጮኾ አሜን ይበለኝ። አንተ ይሄ ሰማይና ምድር እኮ ከማይታየው ዓለም ወደሚታየው ዓለም ተጠርቶ ነው የመጣው። ዛሬ ሳትፈጠር በፊት እግዚአብሔር ላንተ ያየውን እጠራለሁ። አለቃ እንድትሆን እጠራለሁ። የበላይ እንድትሆን እጠራለሁ። ፊተኛ እንድትሆን እጠራለሁ። ያመነ ሰው ጮኾ አሜን ይበለኝ። ከዚህ ፕሮግራም በኋላ ኪሳራ ይሸኛል፣ ትርፍ ይጠራል። ከጎናችሁ ያለውን ሰው ኪሳራ ይጠረጋል፣ ትርፍ ይመጣል በለው። ኪሳራ ይጠረጋል፣ ትርፍ ይመጣል በለው። ያመነ ሰው እጁ ከፍ አድርጎ አሜን ይበለኝ። ከዚህ ፕሮግራም በኋላ እግራችሁ የሚገባበት ስፍራ ሁሉ፣ የምትንቀሳቀሱበት area ሁሉ፣ የምትራመዱበት ሰፈር ሁሉ፣ የምትኖሩበት ሰፈር ሁሉ እግዚአብሔር እንዲህ ይላል፣ ከዙሪያችሁ፣ ከቀኛችሁ፣ ከግራችሁ፣ ከፊታችሁ ፈልፈላዎችን አባራለሁ አለኝ። ፈልፈላዎችን አባራለሁ አለኝ። ደጋሚዎቹን አባራለሁ አለኝ። ሞራ ገላጮችን አባራለሁ አለኝ። እጅ ከፍ አድርግና ይባረራል በለኝ። ምን እንደማይ ታውቃለህ? እግዚአብሔር ከጎሮሯቸው ውስጥ ነጥቆ ምርኮን ይሰጥሃል። ቆይ ስማ፣ ከምናቸው ውስጥ፣ ከጎሮሯቸው ውስጥ ያንተ ወንበር ይዞ ያስለቀሰ፣ ያንተን በር ዘግቶ ያስለቀሰ፣ ያንቺን በረከት ይዞ ያስለቀሰሽ፣ ዛሬ በዚህ ማለዳ እጸልይልሃለሁ። ጌታ ኢየሱስ ምስክሬ፣ አንገቱ ይሰበራል። ዳርዮስ ዳንኤልን በጣም ይወደዋል። ለምንድን ነው የሚወደው ካልከኝ፣ secret ኡ ከዳንኤል ጋር እግዚአብሔር ስላለ። እግዚአብሔር ያለበት ሰው ይወደዳል። እውነት ውሸት? ምንም ሌላ ዛሬ አልስጣችሁ። እግዚአብሔር ከእናንተ ጋር ይሁን። የዳንኤል ከተደገሰለት ወጥመድና ኪሳራ ያመለጠበት ሚስጥሩ ምንድን ነው ካላችሁኝ፣ አንደኛ life of God፣ የእግዚአብሔር ህይወት አለ። የሚታይ ህይወት፣ የተመሰከረ ህይወት አለ። ከዛ መጡ፣ ማይነካ ሰው ነኩ። ይህንንም አሽመድምደን ነው ጉድጓድ ውስጥ ምንጥለው ብሎ መጡ 120 መሳፍንቶች። ንጉሥ ሆይ፣ አንድ ነገር እንድትታዘዝልን እንፈልጋለን አለ። በዚህ 30 ቀን ሰው ይሁን ምንድን ነው፣ ሰው ይሁን እንስሳ ብቻ ፍጥረት የተባለ ካንተ ውጪ ወደ አምላክ ወይም ወደ ሰው ወይም ሲለምን ሲጸልይ በአንበሶቹ ጉድጓድ ውስጥ ይጣላል። ይህንን እናሳስባለን። ፈጥነህ በምን አረጋግጥልን አሉ። በቀለበትና በማተምህ አረጋግጥልን አሉ። ንጉሱ የተቀነባበረውን ነገር አላወቀም። እሺ ብሎ ተስማማ፣ አደረገ። ለካ እነሱ ያዘጋጁት ለማን ነው? ለዳንኤል ያዘጋጁት የጥፋት ገበታ ነው። ሰማይ እያየ ነው ይሄ ሁሉ ሲሆን፣ ሰማይ እየተመለከተ ነው። አታይም እንደ እግዚአብሔር የምትሉ ሰዎች፣ በክፉ ሰዎች የተገፋችሁ፣ በክፉ ሰዎች የተገፋችሁ፣ በክፉ ሰዎች ኪሳራ የገጠማችሁ፣ ሰማይ ዛሬ ሊፈርድላችሁ ይወርዳል። ሰማይ ዛሬ ሊፈርድላችሁ ይወርዳል። ያመነ ሰው ጮኾ አሜን። ከዛስ መጀመሪያ ሰለሉ። ሲሰልሉ ሰውየው ጋር ምን ብቻ ነው የተገኘው? አንደኛ ጸሎት ተገኘበት። ሁለተኛ አምላኩን ብቻ የሚፈልግ ሰው፣ ጉቦ ሲቀበል አላገኙትም። ሲጸልይ ብቻ አገኙ። እግዚአብሔር ታችሁ ወንበር ላይ ሰውን የምታሰቃዩ ሰዎች ካላችሁ ዛሬ ተመለሱ። የተቀመጣችሁበት መቀመጫችሁ ሳይገለበጥ፣ አመፀኛው ከአመፁ ጋር ሳይገለበጥ ቶሎ ይመለስ እና finally ያገኙበት የአምላኩን ሕግና ጸሎት። ከዛ ይሄ ሰውዬ በየሰፈሩ ፖስተር ቢለጠፍም ከአቋሙ ፍንክች አላለም። አቋሜ ነው ጸሎት አለ። አሳ ያለ ውሃ እንደማትኖር እኔም ያለ ጸሎት አልኖርም አይነት style ያለው ሰው ነው ዳንኤል። ምንም አይነት ኪሳራ accident ያለውን አዋጅ ብታውጁም አለ፣ እኔ ከጸሎት አልመለስም አለ። ወጥሮ መጸለይ ጀመረ። አገኙት፣ ይዞት ሄዱ። በአንበሳ ጉድጓድ ውስጥ ምን አደረጉት ይላል? ጣሉት ይላል። እግዚአብሔር ምስክሬ ነው የምላችሁ፣ ባልሰራችሁት ስህተት፣ ባልሰራችሁት በደል፣ ባልሰራችሁት ጥፋት በሐሜት ጉድጓድ ውስጥ የተጣላችሁ፣ በሰው ምላስ የተገረፋችሁ፣ ልባችሁ የተሰበረ፣ ለእውነት ዋጋ የከፈላችሁ ሰማይ ዛሬ ይመጣል። እስቲ እጃችሁ ከፍ አድርጉና ሰማይ ይመጣል በለኝ። የመጨረሻ ከዛ ዳንኤልን ዳሪዮስ ሊያድነው ሊያስመልጠው ቢሞክር መጻሕፍትን ምናምንም ቢያገላብጥም ሊያድነው ጉድጓድ ውስጥ አሉት። እስቲ ከጎናችሁ ያለውን ሰው ከገባህበት ዛሬ ትወጣለህ በሉት። እስቲ እጃችሁ ከፍ አድርጉና ጠላቴ ሆይ ስማ፣ ዛሬ ማታ የኔ ነገር ከጉድጓድ ውስጥ ይወጣል። አጨብጭበ አሜን ብለህ ውሰድ። የተራቡ አንበሶች ወዳሉበት ጉድጓድ ጣሉት። አንበሶቹ welcome አሉት። አንተ ጻድቅ እግዚአብሔር ሰው welcome፣ ላንተማ ዛሬ ትራስ ነው የምንሆነው። ላንተማ ዛሬ ምንድን ነው የምንሆነው? ትራስ ነው የምንሆነው አለ። ከዛ ተበልቶ አልቋል፣ ወደ ወንበሩ እንመጣለን ብሎ አገር በአንድ እግር ያቆሙ መኳንንቶች ዳሪዮስ እንቅልፍ አልወሰደውም። በማለዳ መጣና እንዲህ አለው፣ ዳንኤል ዳንኤል አለው። ዳንኤል ሲል አቤት ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛል፣ አምላኬንም አልበደልኩም። ይኸው ሊበሉኝ የጣሉኝ አንበሶች አልጎዱኝም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋልኝ፣ ዘጋልኝ። ቀኝ እጃችሁ ወደ እኔ ዘርጉ። አንድ ጸሎት ልጸልይላችሁ። ባንቺ ላይ የተከፈተ የኪሳራ መዝገብ ዛሬ ይዘጋ። በመስፍኔ ላይ የተከፈተ የጥፋት የአንበሶች አፍ በኢየሱስም ይዘጋ። የጌታ መንፈስ እንዲህ ይለኛል፣ እያንዳንዳችሁ ይሄን ግቢ ለቃችሁ ስትወጡ ከእናንተ ጋር የሚጓዙ፣ ከእናንተ ጋር የሚራመዱ፣ ከእናንተ ጋር walk የሚያደርጉ የእግዚአብሔር መላእክቶች ዛሬ ተለቆላቸዋል። አንድ ሰው ጮ አንድ ሰው ጮ ተዘጋ ይበለኝ። የኪሳራ መዝገብ ተዘጋ በለኝ። አንድ ሰው ከኔ ጋር የኪሳራ መዝገብ ተዘጋ። አንድ ሰው የኪሳራ መዝገብ ተዘጋ። ልጸልይላችሁ፣ ከሰኞ ጀምሮ የኪሳራ ቤት ይዘጋ፣ የትርፍ ቤት ይከፈት። የኪሳራ አገልግሎት ይዘጋ፣ የትርፍ አገልግሎት ይከፈት። እስቲ ከኔ ጋር አንድ ላይ አንድ ላይ ኪሳራ ቆመ፣ የኔ ነገር በጉድጓድ የለም። ዛሬ ከእርምጃህ ጋር የሚራመድ መለኮት አለ። ዛሬ መንፈስ ዓለም ተንብይባችሁ ተናገር እያለኝ ስለሆነ ከእግርሽ ጋር አብሮ የሚራመድ ሰማይ አለ ዛሬ። ወይኔ የእሱ አምላክ አምላክ ነው። ውርደቷን ስንጠብቅ ክብሯን አየን። ሽንፈቷን ስንጠብቅ ምስጋናዋን አየን። ውርደቷን ስንጠብቅ እልልቷን አየን። አንድ ሰው ብድግ ብሎ ይሆናል። እስቲ አጠገባችሁ ያለው ሰው ንጉሥ አዘዘ በሉ። ተናገር። ንጉሥ አዘዘ። በዚህ 7 ቀን በሉ እስቲ ንጉሥ አዘዘ። ያንተ ነገር ከጉድጓድ እንዲወጣ አዘዘ። ማን ነው አንድ ሰው የኔ ነገር ከጉድጓድ ወጥቷል ይበለኝ። አንድ ሰው ብድግ ብሎ ወጥቷል ይበለኝ። አቹቹቹሩ ቪኒያሊያ ኢልጂኒ ጂኒቾስ እስቲ ብድግ በልና ወጥቷል በለኝ። ሰበብ ፈላጊዎች እያዩ ኪሳራችሁን እየጠበቁ ያሉ፣ በሯን ዘግታ ትሄዳለች፣ ሱቋን ዘግታ ትሄዳለች፣ ቤቷን ሽጣ ትሄዳለች፣ በባዶ እጅ ትሄዳለች፣ አንድ እንኳን ነገሯ ሳታስጭን ትሄዳለች፣ ቤቱ ከተማው ለቆ ይሄዳል እያሉ እግዚአብሔር እንዲህ ይላል፣ ንጉሥ አዟል፣ ወደ ሹመት ትወጣለህ። ጌታ እንዲህ አለኝ፣ ንጉሥ አዟልና እንደሚወጡ ንገራቸው አለኝ። ዳሪዮስ ምን አለ?
ዳርዮስ ምን አለ? ዳንኤልን ምን እንዲሉ፣ ከጉድጓድ ውስጥ ምን እንዲሉ፣ እንዲያወጡ ምን አወጣ? ትእዛዝ አወጣ። ሂዱ፣ በጣላችሁት እግር፣ በጣላችሁት እጅ፣ በወረወራችሁት መኪና ሂዱና ዳንኤልን ከምን ውስጥ? ከጉድጓድ ውስጥ አውጡታል። ባወሩት ምላሳቸው፣ በተናገሩት አንደበታቸው፣ በሰሙት ጆሮአቸው ከሰኞ ጀምሮ ስለ አንቺ ድል ይዘግባሉ። ከዚህ በኋላ እንዴ መስፍን ምን እየሆነ ነው? እንዴ ከፍ እያለብን ምን ሆኗል? ምን አግኝቷል? ያመነ ሰው፣ ያመነ ሰው፣ ያመነ ሰው እስቲ ሰብሮ ይከፍታል በለኝ። መንፈስ ዓለም ይህን ቃል ተናገር ይለኛል። እዩኝ እኔን ከሰለቻችሁ፣ ከደበራችሁ፣ ካስጠላችሁ፣ ዋጋ ከከፈላችሁበት፣ ማይመጥናችሁ ሰፈር ካላችሁበት ዛሬ ይዟችሁ የሚወጣ መልአክ፣ ይዟችሁ የሚወጣ መልአክ፣ እስቲ ከኔ ጋር፣ ከኔ ጋር ይዞኝ ይወጣል። አጠገባችሁ ያለው ሰው ብድግ አድርጉና ያዙትና ይዞን ይወጣል። አውጅ፣ አውጅ፣ አውጅ! ይዞኝ ይወጣል። ጠላት እያየ ይዞኝ ይወጣል። ሰፈሩ እያየ ይዞኝ ይወጣል። እስቲ ከኔ ጋር ብድግ በሉና ይዞኝ ይወጣል። አንድ ሰው ጮ ይዞኝ ይወጣል።